ልጅቷ አጭር ልቦለድ፣ ሮውላንድ ኬኒ። ትርጉም በሮዝ መጽሔት ዝግጅት ክፍል። ቁጭ ብዬ ብስክስክ ያለ ጥፍጥፍ ስጋ ወይም ስቴክ በመጥበስ ላይ እያለሁ ብላክ ሚክ ገባና ተቀመጠ። ስራ የት እንደምናገኝ ትንሽ ካወራን በኋላ ስለ ዱርዬ ሕይወታችን አንስተን ከመለመንና ከመስረቅ የቱ ይሻላል እያለን ተወያየን። ሚክ ስለ እንዲህ አይነቱ ነገር ግድ የለውም። ስራ ይወዳል። ጠንካራ ሰራተኛ ነው። ዱርይነት የሚጥመው አይደለም። አንድ ቦታ ተረጋግቶ መስራት ይፈልጋል። እንደ ምኞቱ ግን ስራ አያጋጥመውም። ከኛ ለየት ይላል። የሆነ ሆኖ የትም ዞረን ማታ የምናድርባት የአራት ፒኒ የችስታዎች አልቤርጎ አናጣም። ሚክ ሲቀብጥ አይታይም። ሁሌም ዝም እንዳለ ነው። ቁራጭ ሲጃራ ከኪስ ያወጣውና ተቀባብለን አጨስናት። ዝም ዝም ተባብለን ጥግ ተቀምጠናል። ቦታው ጨለምለም ብሏል። ሁለት እንሁን 20 ሰው ለማወቅ አይቻልም። ድንገት አንድ ሰው ሲገባ ተመለከትን። ሰውየው ወተርተር እያለ ወንበርና ጠረጴዛ ገፈታትሮ በቀጥታ ወደ ሚክ ዘለለና የእሳት መቆስቆሻ ብረት አንስቶ መታውና ፈትለክ ብሎ ወጣ። ከ2 ሳምንት በኋላ ከሚክ ጋር ወደ አንድ ቦታ ስንሄድ አንዲት ልጅ አብራን ነበረች አለና ለራሱ እንደተናገረው ጭጭ አለ። ሌላ አንድም ተጨማሪ ቃል አልተነፈሰም። ሚክ እንደኔ አይደለም፣ ሰዎችን ማንበብ ይችላል። በተለይ ለሴቶች ትልቅ ክብር ይሰጣል። ወንዶች ጥሩ አይደሉም፣ ሴቶች የተቀደሱ ናቸው ይላል። ወንዶች ስሜታዊም ክፉም ናቸው። ሴቶች ግን ከደካማነታቸው የሚመነጭ ጥሩነትና ሐዘኔታ አላቸው ብሎ ያምናል። እና ሥራ ፍለጋ ስንዞር ዋልን። የትም ሥራ ስንጠይቅ ሞልቷል ነው የምንባለው። እዛም እዚህም ቦታ የለም ነው። ለዱርዬ ምን ቦታ አለ? ጥቂት ከተመካከርን በኋላ መንታ ጣት ወደምንለው ጓደኛችን ዘንድ ለመሄድ ወሰንን። መንታ ጣት ስለ ሥራ ጉዳይ በተለይ እኔ ላማክረው የምፈልገው ከሁላችንም ቀልጣፋ ዱርዬ ነው። እንደተለመደው በጣም ርካሽ ወደሆነ መኝታ ቤት ሄድን። ስንገባ አራት ወመኔዎች አንድ መጥበሻ ከበው ይነታረካሉ። ምን እየጠበሱ እንደሆነ አላወቅንም። ምስቅልቅሉ በወጣው ቤት ውስጥ አንዲት አስቀያሚ አሮጊት ጥግ ተጎልታ የሚያስጠላ ዘፈን እየዘፈነች በመሃሉ ታልጎመጉማለች። እዚያ ያሉት ሰዎች ሁሉ ቆሻሻ የለበሱ፣ ጺማቸውን ተላጭተው የማያውቁ ብልጣ ብልጥ መሳዮችና በአቀማመጣቸው ሁሉ አይጥ የመሰሉ ናቸው። አሮጊቷ ቡኒ ጨርቅ ራሷ ላይ ጠምጥማለች። ጡቷ አካባቢ ቆሻሻ ጨርቅ ቢጤ አጥልቃለች። የፊቷን አጋማሽ ድሮ እሳት እንደጠበሳት ምልክቱ ይታያል። ዓይኗ አያርፍም፣ ከወዲያ ወዲህ ይቅነዘነዛል። ቼንች ይዘሃል አለችው ሚኪን። ገንዘብ ማለቷ ነበር። የለኝም እማማ አላት ሚኪ በትህትና። ቀጠለና ሁለት ጣት አለ ወይ ብሎ ጠየቃት። ገንዘብ ከሌለ ጥያቄህን አቁም አለችና ተነፋረቀች። ያንኑ ቀፋፊ ዘፈኗን ማንጎራጎር ቀጠለች። ዘፈኗ ከሲኦል የመጣ የአጣን ለቅሶ ይመስል ነበር። የኩታራው አልቤርጎ ባለቤት ከወጥ ቤት በኩል መጣና ሁለት ጣት የሚባል አናውቅም፣ ብሩም የሚባል አለ፣ እሱ ከሆነ ተኝቶላችኋል፣ ታገኙታላችሁ አለ። የቤቱ ሽታ ራስ ያናውጣል። አልጋዎቹ ሁሉ ቆሻሻና የተረሱ አይነት ናቸው። የሚፈለግብንን ከፈልና ተኛን። እንቅልፍ ትንሽ እንደወሰደን በድንገት ነቃው። ከሌሊቱ 7 ሰዓት ሆኗል። ከአንዳንድ ማንኮራፋት በስተቀር ቤቱ ጸጥ ብሏል። ዓይኔን በግማሽ ጨፈን አድርጌ የተኛው መስዬ ሳይ ያቺ አስቀያሚ አሮጊት ድምጿን አጥፍታ እንደ ዝንጀሮ በአራት እግሯ እየተሳበች ወደ እኔ መጣች።
እኔ እንደተኛ ሰው ምንም አይነት ድምፅ አላሰማውም። ከራስጌ ጋር ያደረግኩትን ቡት ጫማዬን አነሳችና ፈተሸች። ቀጥላ ቀኝ እጇን ወደ ኪሴ ሰደደች። በግራ እጇ ከ lead ወይም እርሳስ ከሚያመነጭ ግሬ ማዕድን የተሠራ ቧንቧ ይዛለች። ድምፄን እንዳጠፋው ነገሩን በሐሳቤ ሳወጣ ሳወርድ ፍርሃት ገባኝ። በተለይ አሁን ከአሮጊቷ ሌላ አንድ ሰው መጥቶ አብሮ ይንጎዳጎዳሉ። ቀስ ብዬ ስመለከት ባለቤቱ ነው። የሊዱን ቧንቧ ከአሮጊቷ ወሰደ። አሮጊቷ ሚክን መበርበር ጀመረች። ልክ እንደኔ ብትፈትሽ ብትፈትሽ ምንም ልታገኝ አልቻለችም። በንዴት ምራቋን ተፋችበትና ዞር አለች። ድንገት የአንድ ልጅ እግር ኃይለኛ ሳቅ በፎቁ መውረጃ ደረጃ አካባቢ ተሰማ። ሚክ ነቃና ምንድን ነው ብሎ በድንጋጤ ጠየቀኝ። ቆይ እስቲ አልኩት። ቀጠለና አሮጊቷ የለፍዳዳ ሳቅ ሳቀች። እንደ በፊቱ አሁን አልጨለመም። ትንሽ ትንሽ ይታየኛል። እኛ ድምፃችንን ወዳጠፋንበት አካባቢ ልጅቷና አሮጊቷ መጡ። አሮጊቷ
አይዞሽ የኔ ልጅ፣ ይሄንን ጠጪ፣ ደስ ብሎሽ ታመሻለሽ
ትላታለች ልጅቷን። ብርጭቆ ሲጋጭ ተሰማ። ልጅቷ ጸጥ ብላለች። አሮጊቷና አብሯት ያለ አንድ ሰው ልጅቷን አልጋ ላይ አንጋለው አስቀመጧት። የኮቷን ክንድ ጨርቁን እያወለቀች የልጅቷን ሰውነት አሮጊቷ ታሻሻለች። ልጅቷ ሰክራለች። አደንዛዥ ነገርም ሰጥተዋታል። ምን አይነት አቃጣሪ አሮጊት ናት እያልኩ በመገረም ጭጭ ብዬ የሚሆነውን እመለከታለሁ። ልጅቷ በግርድና ከሌላ ቦታ እንደመጣች ገምቻለሁ።
ምን በወጣኝ
ትላለች።
እነሱ ጋር ተመልሼ አልሄድም። እመኚኝ፣ በቅቶኛል፣ ስርችት ብሎኛል። ለትንሽ ሳንቲም ባርነት 3 ሰዓት ካልመጣሽ በሩ ይዘጋል አሉኝ። ይዝጉታ፣ ግድ የለኝም። አይዞሽ የኔ ልጅ፣ ከእኔ ጋር እዚች ትተኛለሽ። ደስ የሚል ነገር እናደርግልሻለን። ቆንጆ ልብስ ደሞ ነገ የምናገኝልሽን ቆንጆ ሰው ታያለሽ። አሁን ተኝ በይ
ትላታለች ያቺ ሰላቢ አስቀያሚ አሮጊት።
3 ዓመት ሙሉ ባሪያ አደረጉኝ
አለች ልጅቷ። ከዚያ አሮጊቷ ልብሷን አውለቀችላት። ሚክ የሴት አዛኝ እንደመሆኑ በጣም ተናዷል። ጣልቃ ሊገባም ፈለገ። ዝም ብሎ እንደኔ መከታተል ቀጠለ። አሮጊቷ የልጅቷን ለስላሳ ገላና ትራሱ ላይ ዘንፈል ያለውን ጸጉሯን ዝም ብላ ትመለከታለች። ከዛ ትከሻዋን አሸት እያደረገች ጀርባዋን ወደኛ እንደመለሰች እንደሚጎረስ ቁራሽ ምግብ የልጅቷን ገላ ትክ ብላ ታየዋለች። ቀደም ብለን ባናያት ኖሮ ሳትነቃነቅ ጸሎት የምታደርግ ሊመስለን ይችል ነበር። ሚክ አሁንም ከኔ በባሰ ሁኔታ ትዕግስቱን ውጦ መጨረሻውን ይከታተላል። አሮጊቷ ለባለቤቷ በሰጠችው ምልክት መሰረት ነገሩን እንዳናይ ሸራ ተደርጎብን ነበር። ሚክ ግን ማየት እንድንችል ጩቤ አወጣና ቀዳዳ አበጀለት። ከጥቂት ጊዜ ጸጥታ በኋላ ባለቤቱና አንድ አይጥ የመሰለ ሰውዬ መጡ። ሰውየው የልጅቷን ገላ በጉምጅት እያየ አንዴ አሮጊቷን አንዴ ባለቤቱን መልከት እያለ ይቅበጠበጣል። በሽቦ የታጠረ ምግብ እንዳየች የተራበች አይጥ አልጋው ላይ የጉጉት ቀልቡን ጥሏል። አሮጊቷ ቀጥላ ደም የሚያፈላ ነገር ስትናገር ለማመን አልቻልንም።
ማን ነው ከሁለታችሁ? አንተ ወይስ ቢል?
አለች ወደ ባለቤቱ እያየች። ልጅቱን ልብሷን ሙሉ ለሙሉ ገፈፈቻትና ዛል ያለውን እጅና እግሯን እንድታንፈራግጥ አመቻቸቻት። ባለቤትየው ዝም አለ። ወደ ኋላውም ራመድ አለ።
እሺ፣ የእኔ ድርሻ ምንድን ነው?
አለ ሰውየው። ያውልህ አለ ባለቤትየው ወደ ልጅቷ እርቃን እያሳየው። ትዕግስታችን ተሟጠጠ።
እኔና ሚክ ባየነው ነገር ጦፈናል። ሁለት ጣትን አስነሳነውና ጸጥ እንዲል ምልክት ሰጠነው። አሮጊቷና ባለቤቱ የገንዘብ ጭቅጭቅ ጀመሩ።
ድርሻዬም በሙሉ እፈልጋለሁ
ትለዋለች። አይጥ የሚመስለው ሰውዬ አልጋው ጋር በቅንዝር ስሜት ተወጥሮ እንደቆመ ነው። ይሄን ሰውዬ ገለዋለሁ አለና ጮኸ ሚክ። አሮጊቷ ሰማችው። ከዛ በኋላ ነገሩ ሁሉ ቀውጢ ሆነ። ሚክ፣ ሁለት ጣትና እኔ ተነስተን አይቀጡ ቅጣት ቀጣናቸው። ሌላ አይጥ መሳይ ሰውዬ ሲገባ ሚክ የመጀመሪያውን ከግድግዳው ጋር አጋጭቶ አስተኝቶት ነበርና ይህንንም መታው። ሌላ ሲመጣ ሁለት ጣት ተቀበለው። አሮጊቷ የሊዱን ቧንቧ ዙራ ልትመታኝ ስትል ለጥቂት አመለጥኳት። የሰነዘረችው ቀላል አልነበረም። ነገር ግን ከአንቫሱ ላይ አረፈ። ለመጀመሪያ ጊዜ ሴት ልጅ የመታሁት የዚያን ቀን ነበር። ማጅራቷን ብዬ አጋደምኳት። ድብድቧ በቃ። በአሸናፊነት ተወጣንና ደስ አለን። ገና ድብድቡ ሲጀመር ከደነዘዘችበት ነቅታ ደንግጣ የነበረችውን ልጅ ቶሎ ለባብሺ አልኳት።
ወይኔ የት እገባለሁ? ካሁን በኋላ ምን ይውጠኛል?
አለች ይዘናት ስንመጣ እምባ እየተናነቃት። ዝም በይ ምንም አትሆኝም። ሚክ በሴት ልጅ በደል ቀልድ አያውቅም። እሱ ነው ነፃ ያወጣሽ። አንድ ቀን ትጋባላችሁ አልኳት። ልክ እንደ ዘበት ተናግሬ በኋላ ላይ ተጋቡ። ሮላንድ ኬኒ። ትርጉም በሮዝ መጽሔት ዝግጅት ክፍል።